ሰላም ጤና ይስጥልን ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉም። አዳዲስ የተሰሙ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩም። ይህ ኢትዮ ኢንፎ ነው። ዕለታዊ መረጃዎቻችንን ከሀገር ውስጥ ባገኘናቸው መረጃዎች የምንጀምር ይሆናል። ድጋሜ አብራችሁን ቆዩም። ፍርድ ቤት ቆመናል፣ መንግስትና ሕዝብ ይፍረደን ይዳኘን ሲሉ የአንጋፋው ድምፃዊ ጥላሁን ገሰሰ ባለቤት ወይዘሮ ሮማን በዙ ለሀገርና ለሕዝብ ጥሪ አቅርበዋል። ምክንያታቸው ደግሞ 16 ዓመት አካባቢ ከጥላሁን ገሰሰ ጋር እንዲሁም እርሱ ከሞተ በኋላ 15 ዓመት አካባቢ በጥቅሉ ወደ 32 ዓመት አካባቢ የኖሩበትን ቤት ይመለከታል። የአንጋፋው የሙዚቃ ሰው ጥላሁን ገሰሰ ባለቤት ወይዘሮ ሮማን በዙ እንዳሉት ከሆነ የአንጋፋው የሙዚቃ ሰው ጥላሁን ገሰሰ ባለቤት ወይዘሮ ሮማን በዙ እንዳሉት ከሆነ የሙዚቃው ንጉሥ ጥላሁን ገሰሰ ይኖርበት የነበረው ቦሌ ማተሚያ ጀርባ የሚገኘው መኖሪያ ቤት ይገባናል በሚሉ ሰዎች ክስ ተመስርቶበት ላለፉት 4 ዓመታት በፍርድ ቤት ክርክር ላይ መሆኑን ተናግረዋል። ወይዘሮ ሮማን አክለውም ይህ ክስ በቀጥታ ጥላሁንን ፍርድ ቤት እንደማቆም ነው የምቆጥረው ብለው ክሱ አንድ ዘመኑን ሙሉ ሀገሩን በሙያው ሲያገለግል ለነበረ ሰው አይገባውም፣ በጣም አሳፋሪ ነው ሲሉ ተናግረዋል። አክለውም በቤቱ ላለፉት 32 ዓመታት እንደኖሩበትና አሁንም ድረስ እየኖሩበት እንደሆነ እና ጥላሁንም በመጨረሻ ዘመኑ የኖሩበት ቤት እንደ ታሪክ መቀመጥ ሲገባው እንደዚህ አይነት ነገር ውስጥ መግባቱ በጣም ያሳዝናልም ብለዋል። የክርክር ሂደቱ አሁንም ቀጥሏል ያሉት ወይዘሮ ሮማን ፍርዱን ለፍርድ ቤት እንተዋለን፣ የኢትዮጵያ ሕዝብና መንግስት ማወቅና ለምን ብሎ መጠየቅ ግን ይገባዋልም ብለዋል። በሌላው ዓለም ለሀገራቸው የጥላሁንን ያህል ያልሰሩ እንኳን ክብርና ጥበቃ ይደረግላቸዋል ሲሉም ተናግረዋል።
አዎ፣ በእርግጥ የቦሌ ማተሚያ ይኸው 3 አመቱ 4 አመቱ እንግዲህ ፍርድ ቤት ቆመናል። ጥላሁንን በዚህ ክብር በዚህ በወረደ መንገድ ፍርድ ቤት ጥላሁንን ፍርድ ቤት እንደተከሰሰ ነው እኛ የምንቆጥረው። ያው ድፍን የኢትዮጵያ ሕዝብም ብዙ ይህንን ጉዳይ የሚያውቁ ሰዎች ያዘኑበት ጉዳይ ነው። ነገር ግን ጥላሁንን አንድ የኖረበትን ቤት ለታሪክና ለቅርስ ማስቀመጥ ሲገባ የጥላሁን ስም በፍርድ ቤት መቆሙ በጣም አሳፋሪና ታሪክን ማበላሸት ነው ብለን ነው እኛ የምንገምተው። ጥላሁን ነው ፍርድ ቤት የቆመው፣ እኛ አይደለንም። እኛ ተራ ሰዎች ነን። ምንም እዛ ደረጃ ድረስ የሚያስደርሰን አይደለም። አሁን እኛ የምንቆረቆረው እንዴት ጥላሁንን የሚያክል እንዴት አይከበርም? የኖረበት ቤት ሙዚየም ሆኖ መቀመጥ ሲገባው አንድ ያለችውን ስም መጠሪያ ለልጆቹ፣ ለልጅ ልጆቹ፣ ለቤተሰብ፣ ለድፍን ለኢትዮጵያ ለአፍቃሪዎቹ ያዝብና ይህን ያህል ክብር ተነስቶት አንድ ቤቱን አፍርሶ ለገንዘብ ለንብረት ክብር መቅበር ማለት ያሳዝናል። ለማንኛውም ያው ፍርድ ቤት የሚለየውን ይለይ። እኛ ምንም የምንለው ነገር የለም። ለመንግስትና ለኢትዮጵያ ሕዝብ ፍርዱን ትተናል። የፍርዱን ውሳኔ ዝም ብለን መጠበቅ ነው።
13% የሚሆኑ የኢትዮጵያ እናቶች የልጅነት እርግዝና ተጋላጭ ስለመሆናቸው ተነግሯል። በኢትዮጵያ መሰረታዊ የሚባሉ በሴቶች ላይ የሚደርሱ ጥቃቶች የልጅነት ጋብቻ፣ ግርዛት፣ አካላዊና አእምሮአዊ እንዲሁም ስነ ልቦናዊ ጥቃቶች ስለመሆናቸውም ነው የተነገረው። በኢትዮጵያ ከ18 ዓመት በታች የሚያገቡ ሴቶች ቁጥር በጣም ከፍተኛ ሲሆን ይህም 13% የሚሆኑ የኢትዮጵያ እናቶች የልጅነት እርግዝና የሚፈጠርባቸው መሆኑን የፕላን ኢትዮጵያ ኮሚኒኬሽን ክፍል ኃላፊ ዶክተር ምስክር ጌታሁን ተናግረዋል። ትዳር ውስጥ ከሚገቡት ታዳጊዎች መካከል 75% የሚሆኑት አምስተኛ ክፍል ሳይደርሱ ትምህርት የሚያቋርጡ ስለመሆናቸውም ነው የተነገረው። በ2016 ከ15 እስከ 49 ባሉ ሴቶች ላይ በተሰራ ጥናት በሶማሌ 99%፣ በአፋር ደግሞ 91% የሚሆኑ ሴቶች መገረዛቸው ተረጋግጧልም ተብሏል። በተለያዩ አካባቢዎች ያሉ የጸጥታ ችግሮች ሕጉ እንዳይተገበርና የተለያዩ እንቅስቃሴዎች እንዳይደረጉ እንቅፋት ስለሚሆኑ በታሰበው ልክ ጥቃቶችን ማስቆም እንዳልተቻለም ዶክተር ምስክር ጌታሁን ተናግረዋል። የጠለፋም፣ የአስገድዶ መድፈር፣ የስነ ልቦናና የአእምሮ ጥቃቶች ቀላል የማይባሉ መሆኑንና ሁሉም የሚመለከተው አካል በሙሉ ሊሰራበት የሚገባ ጉዳይ መሆኑንም አክለው ተናግረዋል። መረጃው የብስራት ኤፍኤም ነው። ለህፃናት ለመጀመሪያ ጊዜ የወባ መድኃኒት ጥቅም ላይ እንዲውል ስለመፈቀዱ ተሰምቷል። ሕክምናው በሳምንታት ጊዜ ውስጥ በአፍሪካ ሀገራት ይፋ ይሆናልም ተብሏል። እስካሁን ድረስ በተለይ ለህፃናት የተፈቀደ የወባ መድኃኒት የሌለ ሲሆን በምትኩ ለታዳጊ ወጣቶች በተዘጋጁ ስሪቶች ሲታከሙ ነበርም ነው የተባለው። ይህም ከመጠን በላይ አደጋን ያመጣል የሚል ስጋትን ሲፈጥር ቆይቷል። እንደ አውሮፓውያን አቆጣጠር በ2023 የቅርብ ጊዜ አሃዛዊ መረጃ እንደሚያሳየው በወባ ምክንያት በዓመት 597 ሺህ የሚጠጉ ሰዎች ሞት ተመዝግቧል። ከሞላ ጎደል ሁሉም ሟቾች ህልፈት የተመዘገበው በአፍሪካ ውስጥ ሲሆን ከነዚህ ውስጥም 3/4 የሚሆኑት ከ5 ዓመት በታች ያሉ ህጻናት ናቸው ተብሏል። በልጅ ላይ የወባ ሕክምና ቢሰጥ እስካሁን ድረስ ከ4.5 ኪሎ ግራም ወይም ከ10 ፓውንድ በታች ለሆኑ ትናንሽ ህጻናት የተለየ መድኃኒት ግን አልነበረም ነው የተባለው። ይልቁንም ከፍ ላሉ ህጻናት ተብሎ በተዘጋጁ መድኃኒቶች እስካሁን ድረስ ታክመዋል። ለዚህም ትልልቅ ህጻናት የሚሰጠው መድኃኒት የጉበት ተግባር ገና በማደግ ላይ በሚገኘው ሰውነታቸው ላይ መድኃኒቶቹ አደጋዎችን ያስከትላሉ። ይህም የህክምና ክፍተት ተብሎ ወደሚጠራ ደረጃ እንዳመራም ባለሙያዎች ተናግረዋል። አሁን ኖቫርቲስ በተባለ የመድኃኒት ኩባንያ የተሰራ አዲስ መድኃኒት በስዊዘርላንድ ባለስልጣናት የተፈቀደ ሲሆን በሳምንታት ጊዜ ውስጥም ከፍተኛ የወባ በሽታ ባለባቸው ክልሎችና ሀገራት ሊሰራጭ ይችላል ተብሎ ይጠበቃል። ኖቫርቲስ ለትርፍ ያልተቋቋመ በመሆኑ መድኃኒቱ በስፋት ለማስተዋወቅ እያቀደም ይገኛል። በሳውዲ አረቢያ ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች በሞት መቀጣታቸው ተሰምተዋል። በሳውዲ አረቢያ የሚገኙ ኢትዮጵያውያንን ጨምሮ በርካታ የውጭ ሀገር ዜጎች በአደንዛዥ እጽ ምክንያት የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርተ ዓመታት ከመዘገበው ከፍተኛ ቁጥር ነው ተብሏል። ባለፉት 6 ወራት ብቻም 180 ሰዎች በሞት ተቀጥተዋል ያለው የሰብአዊ መብት ተሟጋች ቡድኑ ይህም ቁጥር ሊጨምር እንደሚችል አመላክቷል። እንደ አውሮፓውያኑ ዘመን አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷ የአገሪቱ ፕሬስ ኤጀንሲ አስታውቋል። በሰኔ ወር 2025 ብቻ አገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ ሲሆን ይህም ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካኝ ከአንድ ሰው በላይ በሞት ይቀጣል እንደማለት ነው። ይህ መረጃም የቢቢሲ ነው። በ7 ዓመት ታዳጊ ላይ አስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት መቀጣቱ ተሰምቷል። በደቡብ ኢትዮጵያ ክልል ቦሎሶ ሶሬ ወረዳ የ7 ዓመት ታዳጊን ላይ አስገድዶ መድፈር ወንጀል የፈጸመው ግለሰብ በእስራት ስለመቀጣቱ ነው የተሰማው። በቦሎሶ ሶሬ ወረዳ ዳንጋራ ሰላጣ ማዘጋጃ ነዋሪ የሆነው ተመስገን ማቴዎስ ማንዳዶ የ7 ዓመት ታዳጊዋን አስገድዶ በመድፈር ሐምሌ 1 ቀን 2017 ዓ.ም በቦሎሶ ሶሬ ወረዳ ፍርድ ቤት በዋለው ችሎት ነው በ18 ዓመት እስራት የተቀጣው። ተከሳሽ ተመስገን ማቴዎስ የተባለው ግለሰብ ዕድሜው 26 ዓመት ሲሆን ውባለም ደነቀን ከገበያ በማታለል ወደ ቤቱ ወስዶ በዕለቱ ከምሽቱ 2 ሰዓት ላይ በግሉ መኖሪያ ቤት አስገድዶ መድፈር ድርጊት በመፈጸሙ ነው በ18 ዓመት እስራት እንዲቀጣ ያደረገው። መረጃው የብስራት ሬዲዮ ነው። አርቲስት ቃል ኪዳን ታምሩ መንታ ልጆችን በሰላም ተገላግላለች ተብሏል። በርካታ ፊልሞች የሰራችው ተዋናይ ቃል ኪዳን ታምሩ ከባለቤቷ ድምፃዊና ሙዚቃ ፕሮዲውሰር ክብሮም አለም ከዚህ ቀደም ከነበራቸው ሁለት ልጆች በተጨማሪ መንታ ልጆችን በመውለድ የልጆቻቸውን ቁጥር ወደ አራት ከፍ አድርገውታል። አርቲስት ቃል ኪዳን ታምሩ በእርግዝናዋ ወቅት የለቀቀችው እርግዝናዋን የሚያሳይ የእርቃን ፎቶ ተከትሎ በርካቶች ትችት ሲሰነዝሩባት እንደነበረም የሚታወስ ነው። የተከታተላችሁን አብራችሁን ስላላችሁ እናመሰግናለን። ከኢትዮ ኢንፎ ወደ እናንተ እየደረሱ የሚገኙ ዕለታዊ መረጃዎቻችን አሁንም እንደቀጠሉ ነው። አብራችሁን ቆዩም። በአዲስ አበባ ከተማ ከ68 ሺህ በላይ ደንብ ተላላፊ እግረኞች መቀጣታቸውን የኢትዮጵያ ፕሬስ ድርጅት የከተማዋን የትራፊክ ማኔጅመንት ባለስልጣን ጠቅሶ ዘግቧል። የአዲስ አበባ ከተማ የትራፊክ ማኔጅመንት ባለስልጣን ዳይሬክተር አቶ ከበበው ሚደቅሳ እንደገለጹት ከሆነ በእግረኞች የመንገድ አጠቃቀም ላይ በተደረገ ቁጥጥር 68,640 ደንብ ተላላፊ እግረኞች መቀጣታቸውን ተናግረዋል። የአዲስ አበባ ከተማ የትራፊክ ማኔጅመንት ባለስልጣን ዳይሬክተር አቶ ከበበው ሚደቅሳ እንደገለጹት በእግረኞች የመንገድ አጠቃቀም ላይ በተደረገ ቁጥጥር 68,640 ደንብ ተላላፊ እግረኞች ተቀጥተዋል። ከዚህ ውስጥም 30,616 በገንዘብ እንዲሁም 37,790 እግረኞች የአገልግሎት ስራ እንዲሰሩ የተደረገ መሆኑን ገልጸዋል። በዚህም ዜብራን ጠብቀው የማይሻገሩ፣ አደባባይን የሚያቋርጡ እንዲሁም የትራፊክ መብራትን የማያከብሩ እግረኞች መቀጣታቸውን ነው ዳይሬክተሩ የተናገሩት። ከ80% በላይ የትራፊክ አደጋ ተጎጂዎች እግረኞች መሆናቸውን በመግለጽም እግረኞች የትራፊክ ደህንነት ሕጎችን በማክበር በተሽከርካሪ ከሚደርስ አደጋና ሞት ራሳቸውን እንዲጠብቁም አሳስበዋል።
ውድ የኢትዮ ኢንፎ ቤተሰቦች፣ ዕለታዊ መረጃዎቻችንን አሁንም ወደ እናንተ ማድረሳችንን ቀጥለናል። ይህንን ከ788 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ ማድረጋችሁን አትዘንጉም። አሁን ደግሞ ከውጭ ወዳገኘናቸው ዕለታዊ መረጃዎች እንለፍ። የዓለማችን ቁጥር አንድ ባለጸጋ ኢሎን መስክ ፖለቲካ ፓርቲ ከመሰረተ በኋላ በአንድ ቀን 14 ቢሊዮን ዶላር ማጣቱ ተሰምቷል። አሜሪካዊው ቢሊዮነር ኤለን መስክ በኢኮኖሚና በፖለቲካው መስክ ሰፊ ተጽዕኖ ፈጣሪ በመሆን የሚታወቅ ሲሆን ሰኞ ዕለት ብቻ በአንድ ቀን ውስጥ 14 ቢሊዮን ዶላር የተጣራ ሀብቱን አጥቷል ሲል ዘ ኢኮኖሚክስ ታይምስ ነው የዘገበው። ዎል ስትሪት ባወጣው ዘገባም መስክ በፖለቲካው መድረክ ላይ ስላለው ተሳትፎ እየጨመረ በሄደበት ወቅት የቴስላ የሀብቱ ክምችት በ7% ቀንሷል ብሏል። ተንታኞች እንደሚሉት ከሆነ ይህ ማሽቆልቆል የመጣው መስክ የአሜሪካ ፓርቲ የተሰኘ አዲስ የፖለቲካ ድርጅት ማቋቋሙን ካስታወቀ በኋላ እንዲሁም ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር ያለውን አለመግባባት መባባሱን ተከትሎ ሲሆን እነኚህ ጉዳዮች ኤለን መስክ የቴስላን የስራ ክንውን ላይ ትኩረት እንዳያደርግ እንዳዘናጉት ፎርብስ በዘገባው አመላክቷል። በአል አቅሳ ሆስፒታል ቀዶ ሕክምና በሞባይል መብራት ወይም flashlight እየተሰራ መሆኑ ተገልጿል። በጋዛ እየተባባሰ ያለው ሰብአዊ ቀውስ አሳሳቢ ደረጃ ላይ በደረሰበት በዚህ ወቅት የአል አቅሳ ሰማዕታት ሆስፒታል ዶክተሮች በተቋሙ ውስጥ ያለው የነዳጅ አቅርቦት በጣም አነስተኛ በመሆኑ ሕይወት አድን የሆኑ የሕክምና አገልግሎቶችን ቀዶ ሕክምናን ጨምሮ በሞባይል ስልክ መብራቶች እየተጠቀሙ እያከሙ ነው ተብሏል። በኤሌክትሪክና በነዳጅ እጦት ምክንያት በሞባይል flashlight ብቻ በመተማመን የሕክምና ሰራተኞች በድቅድቅ ጨለማ ውስጥ የአደጋ ጊዜ ውስብስብ የቀዶ ጥገና ሂደቶችን ሲያደርጉም ታይተዋል። የዓለም የጤና ድርጅትና ሌሎች የሰብአዊ እርዳታ ኤጀንሲዎች ቀደም ሲል በጋዛ የተበላሹ የጤና መሰረተ ልማቶች ሙሉ በሙሉ ሊወድቁና ስራ ሊያቆሙ እንደሚችሉ አስጠንቅቀው እንደነበር የሚታወስ ነው። አስተናጋጇና በእርሷ ያልታወቀው የእግር ኳስ ኮከብ የፈጸመው አስገራሚ ተግባርን በመጨረሻ እንመልከትም። የ24 ዓመቷ ሊሊ በምትሰራበት ሬስቶራንት ውስጥ የምታስተናግደው ሰው ዝነኛው የሪያል ማድሪድ ኮከብ ጁድ ቤሊንግሃም መሆኑን ፈጽሞ አላወቀችም ነበር። ጁድ እንደ ማንኛውም ተራ ደንበኛም በጸጥታና በትህትና ምግቡን ተመግቦ ከጨረሰ በኋላ ማንም እንዳያውቀው ዝም ብሎ ነበር። ከሬስቶራንቱ ሊወጣ ሲል ግን ጠረጴዛ ላይ አንድ የታጠፈ ደረሰኝ አስቀምጦ በስሱ ፈገግ ብሎ ወጣ። ሊሊም የማወቅ ጉጉት አድሮባት ደረሰኙን ከፈተችው። በውስጡ ያየችው ነገር ግን በደቂቃዎች አይኗ በእንባ እንዲሞሉ አድርጓቸዋል። ጁድ የጻፈው ነገር ከተራ የምስጋና መልእክት የዘለለ ነበር። ሕይወቷን የቀየረ ቃልም ይዟል። በደረሰኙ ላይም ጁድ ቤሊንግሃም ይህንን ጽፏል። ሊሊ፣ ስለ አስደናቂው መስተንግዶሽ ከልብ አመሰግናለሁ። ጠንክረሽ እንደምትሰሪ ይታያል። ቅድም ከጓደኞች ጋር ስታወሪ የ nursing ትምህርት ቤት ገብቼ ህሙማንን መርዳት የዘውትር ህልሜ ነው ስትይ በአጋጣሚ ሰምቼ ነበር። ትልልቅ ህልሞች ትንንሽ ድጋፍ ያስፈልጋቸዋል። ይህቺ ትንሽ ስጦታ ለህልምሽ መነሻ እንደምትሆንሽ ተስፋ አድርጋለሁ። አንቺ ምርጥ ነርስ እንደምትሆኚ አልጠራጠርም። በርቺ። ከታላቅ አክብሮት ጋር ጁድ ቤሊንግሃም ይላል ወረቀቱም። ከመልእክቱ በታች ደግሞ የክፍያው ዝርዝር እንዲህ ተቀምጦ ነበር። የሬስቶራንቱ ደረሰኝ እንደሚያሳየው የምግቡ ዋጋም 61 ዶላር ሲሆን ተጫዋቹም ጉርሻ ወይም tip 900 ጨምሮ በጠቅላላው 961 ዶላር ስለመክፈሉ ተሰምቷል። ውድ የኢትዮ ኢንፎ ቤተሰቦች፣ ዕለታዊ መረጃዎቻችን ይህንን ይመስሉ ነበር። የተከታተላችሁን አብራችሁን ስለነበራችሁ እያመሰገንን ይህንን ከ788 ሺህ በላይ subscriber ያለውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ጊዜ።